الله ورسولك محمد ما كتابك القرآن.
ነገር የለም። ያው እናንተ መውሰድ ያለባችሁን እርምጃ ውሰዱ። ምክንያቱም ልጁ ምንም አይነት መፍትሄ አይሰጠንም። ከዚህ በኋላም እንደሚሰጠን ምንም ምንም ማስተማመኛም የለንም። እኛውም ጊዜያችን እያለቀ ስለሆነ የምንፈልገው ብራችንን ይመልስልን። በተለይ በተለይ ደግሞ ምንም አይነት process ያልተጀመረላቸው እነዚህ ሁለት ልጆች በእኛ ምክንያት የገቡ ልጆች ናቸው። ምንም process አልተጀመረላቸውም። በተለይ በተለይ የእነሱ ብር ይመለስ። ምንም ነገር አልተጀመረላቸው። ምንም system ላይም አልገቡም። ምንም አልተጀመረላቸው። እኛን ደግሞ ወይ cancellation እንዲሰጠን ያድርግልን፣ እንዲሰጠን ያድርግልን እና በምናስኬደው መልኩ እናስኬድ። በተለይ የእነዚህን የሁለት ልጆች ግን በእኛ ምክንያት ነው፣ እኛ ነን ይሰራላችኋል፣ የእኛ በሳምንት ነው ቪዛ የወጣው ብለን እኛ ነን እዚህ ሁሉ ነገር ውስጥ የከተትናቸው እና እኛ ነን አሁን እየተጠየቅን ያለ ነው የእነዚህ ልጆች ብር። ስለዚህ እንደው ስለ እግዚአብሔር ብሎ አሁንም እየሰማን ከሆነ ስለ መድኃኒዓለም እንደው በልጁ ይዤዋለሁ ይመልስ የእነዚህን የሁለት ልጆች 3 3,000 ድርሃም 6,000 ድርሃም ነው የወሰደባቸው አጠቃላይ ይመልስላቸው። አዎ ይሄ ልጁ ነው። መሀላው ማርያምን ይላል፣ እመቤቴን ይላል፣ ልጄን ይንሳኝ ይላል። ምንም ምን በወጣው የልጁን ጦስ እሱ ይውሰድ።
መሲ አሁን ከ2 ሰዓት በፊት 2 ሰዓት ሆኖታል። ጓደኛው እሄዳለሁ ብሎሽ ነበር አይደል? አሁን ለአንድና ለመጨረሻ ጊዜ ደውይለትና ቅልቦች አሉ የማይመጣ አይነት ነገር ከሆነ በሀገር በኩል እርምጃ ይወስዳሉ። በዚህ በኩል ደግሞ ራሳቸው ልጆቹ ሄደው ይከሳሉ። ደውይለት ጓደኛው።
በራሱ ሰዓት ሰው ህይወቱን ያበላሻል። ፈጣሪ እኔ ስንቴ ለመንኩት እመቤቴ። ተስፍሽ mute ን ፍታና ያው ልጁን አናግረው። Loud ነው። Hello hello hello፣ አይሰማም?
ወይ ወይ።
ተስፍሽን አውራው እስኪ ቅልቦችን አውራቸው።
እሺ።
ተስፍሽ አውራ።
የቅድሙ ነው። ሰላም እንዴት ነህ?
ጓደኛው።
ሰላም ሰላም።
ሰላም አሎ ተስፍሽ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። ሰላም ነው። ምን አዲስ ነገር እየጠበቅን ነበረ። ገብተህ ወንድ ጓደኛንም ደውል አግኝተው ለእህቶቻችን የሆነ መልስ ይዘህ የምትመጣ ነው።
አውርቼው ነበረ ተስፍሽ።
እሺ።
እና መሲም በአካል አገኛታለሁ ስራ ቦታ ሄጄ ነው ያለኝ።
መቼ ነው የሚያገኘው? ይኸው normally መረጃቸው በእርግጥ አልደረሰኝም። መሲጋ ነው ያለው፣ ትልክልኛለች። ያኛው እንትን ከሆነ እስከ ሰኞ ቢያንስ ነገና ተነገ ወዲያ አግኝቷት የሆነ ነገር ላይ ቢደርስ ሰው በእርግጥ ከሰው ተቀብሎ ሊቸግረው ይችላል። የተለያዩ ምክንያቶች ሊኖሩ ይችላሉ። ግን ያንን ነገር ደግሞ በቅንነት እነዚህ ልጆች ነግደው እየጠፋቸው አይደለም፣ የላባቸው ነው ታውቀዋለህ። ስለዚህ ላባቸውን ለፍተው በሰው ሀገር እንግዲህ ሙቀቱን እኔም ለአንድ 5 ቀንም ቢሆን አይቼዋለሁ። እዛ እንደ እሳት በሚዘንብ ሀገር ውስጥ፣ እንደ ዝናብ የሚዘንብ እሳት ውስጥ ሙቀት ውስጥ ሆነው የለፉበትን ገንዘብ ለእህቶቻችን ብትመልስ። ምክንያቱም እነዚህ እህቶች እኔም አይወለዱኝም፣ ለአንተም ለእኔ የሚሰማኝን የእህትነት ስሜት ለአንተም ሊሰማ ይገባል እና ለዛኛውም ጓደኛ አንተም ጫና ፈጥረህበት እዚህም ባለው ግርግር ከመፍጠር ኢትዮጵያ ውስጥም ቢያንስ ቢያንስ ለእህቶቻችን አሁንም እኛ እንደዚህ ነው የምንለው። መጀመሪያ እንለምናለን፣ እንጠይቃለን። ያው ቅን ሆነን የቅን ልቦች ብሎ ስም ተንኮል ምናምን ሰው ማሳሰር እዛ ላይ መድረስ አንፈልግም። ከተቻለ በምክር ነገሮችን በመፍታት መሞከር ነው የምናስበው እና ለእህቶቻችን የሚችለውን ተበድሮም ቢሆን ገንዘባቸውን የሚሰጣቸው ነው የምልህ ወንድም አለ።
ልክ ነህ። አሪፍ ሀሳብ ነው። እኔም በዚህ ነገር እስማማለሁ። ቢሆን ነገ ሄዳለሁ ያለበትን ምክንያት የእውነት ባላውቀውም መሲ ጋ ግን በእርግጠኝነት ቅድም መሲ ደውላልኛለች ብዬ ስነግረው እንደዛ ነው ያለኝ። መሲ ጋ ሄጄ በአካል አግኝቻት አወራታለሁ ነው ያለኝ።
ትናንትና ምን እንዳለኝ ታውቃለህ? ለእኔ መሲ ስንት ሰዓት አለች ሱቅ ሲለኝ እስከ 8 ሰዓት ስለው ወይ እስከ 8ማ አልቆይም፣ 7 ሰዓት እመጣለሁ፣ account ላኪልኝ አለኝ። እሺ ብዬ account ላኩለት። ጠበቁት እስከ 8:30፣ እስከ 12 ሰዓት ስደውልለት አልተመቸኝም፣ በቃ ብሩን ላስገባ ነው ብሎኝ ቅድም እንዳልኩ fake ወረቀት ላከልኝ ማለት ነው። Even የላከልኝ ደረሰኝ fake ነው። እኔ ለምን መሰለህ፣ እኔ ቤተሰቦቹ ኢትዮጵያ ያሉት ምንም እንዲሆኑ አልፈልግም። ገባ? ግን እነሱም የሌባ ተቀባይ ናቸው። ገባ?
ልክ ነሽ መሲ።
ስለዚህ እሱ ለቤተሰብ አሁን ደውለትና አንድ መልስ ብቻ ስጠኝ። ከዛ ለህዝቡ ፎቶውን እንፖስታለን። ከዛ በኋላ ህዝቡም ይፖስተዋል። ኢትዮጵያ ደግሞ ቅልቦች ስራቸውን ይጀምራሉ። ልጆቹ በህግ ይሄዱበታል፣ ኢትዮጵያም ጭምር።
እሺ ሞክርለታለሁ። ያሁን ቅድም አልሰራም ብሎኛል። አሁንም ሞክርና ካልሰራ እነግርሻለሁ።
እሺ እጠብቅሃለሁ። አሁን ደውልና ሞክርለትና ሞክር ነገር። እሺ ሱቅ የሚመጣው ምን ፈልጎ እኔ ሱቅ የሚመጣ
መሴ መሴ፣ አንደኛ ነገር ሱቅ የሚመጣው ይሄ መዝናኛ ቦታ አይደለም፣ የስራ ቦታ ነው። Okay። ሁለተኛ ነገር ደግሞ ማስረዳት ካለበት ቅልቦች እያሉ እዚሁ መጥቶ ያስረዳል። ማንም ሱቅሽ ላይ መጥቶ ግን እንዲወራጭ ወይ እንትን እንዲል አንፈቅድም። ገብቶሻል አይደል? ሌባ ነው፣ አዎ ሌባ ነው። መጥቶ ግን እዚህ ያለውን ነገር ያስረዳል።
ምንም ችግር የለውም መስዬ፣ ልምጣ ካለም ይምጣና ሲመጣ ደውዪልኝ፣ እኔም አናግረዋለሁ እዛን ጊዜ በሚመጣበት ሰዓት። ሁለተኛ የእሱኑ ስልክ ላኪልኝ፣ ሌላ ሌላ ማስረጃዎችንም ደግሞ ላኪልኝ።
ችግሩ እኮ ቅልቦች ስልኩ አይሰራም።
ችግር የለውም። በዋትሳፕ እኔ አወራዋለሁ። ዋትሳፕም ቦትም ላይ አወራዋለሁ። ያለውን ነገር እንትን እንላለን።
እሺ እዚህ ጋር ላላችሁ ልጁ ማን ነው ለምትሉ የልጁን ፎቶ አሳያችኋለሁ።
መሲ፣ እስከዛ የሆነ ነገር ልበል። አሁን በተነሳው ሀሳብ ማለት ነው። እኛ ያው ከእሱ ጋር ማለት ነው almost ከ3 ወር በላይ ነው እንግዲህ የእኛም process ም የልጆቹንም ምናምን።
ልጁ ይሄ ነው። ከ11 ከስንት ሺህ ድርሃም ነው አጠቃላይ የወሰደው?
በእኛ ጋር 18,000 ድርሃም የእኛ ብቻ አጠቃላይ የአምስት ልጆች 18,000 ድርሃም ማለት ነው።
የልጆች ወረቀት የሚያሰሩበትን ነው እንትን ያለው። ስለዚህ ተስፍሽ፣ እኛ ደግሞ ኢትዮጵያም ካሉን ቤተሰቦቹ ተቀብላችሁ እንደምትመልሱልን ተስፋ እናደርጋለን።
አዎ መስዬ፣ ለምን መሰለሽ አሁን እሱ ማምለጫ ነው እንጂ የሚፈልገው አይመጣም። ለምን እሱ እንትን ካለው ለምን በአካል መምጣት ምን አስፈልገው? እዚህ መጥቶ ያለውን ነገር አልሰጣችሁኝ የሚል ከሆነ እንግዲህ በእርግጥ ትናንትና አንቺ ፊትም አምኗል፣ አንቺ ጋርም አውርታችኋል። ግን እዚሁ መጥቶ ለምንድን ነው የማያወራው? እሱ ለምንድነው ከጀርባ አንዴ ሱቅ እመጣለሁ አንዴ እንትን እላለሁ ማምለጫ የሚፈልገው ማለት ነው። እና ሲቀጥል ደግሞ ይሄ ጓደኛውም ቢሆን ማለት ነው ያውቃል። 24 ሰዓት አብረው ናቸው። 24 ሰዓት አይለያዩ። የአሁን ራሱ አብረው ሊሆን ይችላሉ በዚህ ሰዓት ማለት ነው። ምክንያቱም አብረው ሆነው ብዙ ቀን እኛን እየሸወደ አውርቶ ያውቃል ከእሱ ጋር ሆኖ ማለት ነው። እና ይሄ ጓደኛው ያውቃል ያለበትንም ሁሉንም ያውቃል።
ምን አስጨነቀ? ለቤተሰቦቻቸው ክብር ከሌላቸው ቤተሰቦቻቸው እነሱ በሰረቁት ልብስ ብር አንገታቸውን ሲደፉ ምንም ካልመሰላቸው ምን አስጨነቀን ታዲያ? ሙሉ ፎቷቸውን ይፖስታል። ከዛ በኋላ ቤተሰቦቹ ጋር ደግሞ ቅልቦች ሄደው ይቀበሏቸዋል። እነሱ አሁን ቤተሰቦቻችን በፊት ወስደውብን ምናምን አስለቅሰው ምናምን ነበር የሚቀሩት። አሁን ግን በቤተሰቦቻቸው ነው ነፍስ እያስያዙ የሚጫወቱት። ስለዚህ ምን አስጨነቃችሁ?
ቤተሰቦቹ እኮ ያውቃሉ፣ ሰምተዋል ወሬውን ምናምን የሚያወሯቸው ልጆችም አሉ። ቤተሰቦቹ ራሱ
የቤተሰቦቹ ስልክ የለም።
አለ። እስችን እግዚአብሔር ምናምን ትለዋለች ሊና እሷ ጋር ያወራል።
ለምንድን ነው account warning የሰጠኝ? ምንም አላሳየውም።
Tap tap አስደርጊው።
Copy link አድርጉልኝ። እሺ ለምን warning ሰጠኝ account ኤ? ምን አጠፋ? Tap tap አድርጉ። Tap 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 አድርጉ። ቶሎ በሉ ቶሎ በሉ። ለምን ሰጠኝ? ምንም አላረኩም። ለምን ሰጠኝ account ኤ warning? የሌባ ፎቶ ማየት ስላልፈለገ ነው። ዝም ብሎ location ነው።
እሺ እስከዛ ድረስ መልስ እስከሚሰጠን ድረስ ስልክ የሚገዛ ካለ አላት እግዚአብሔር።
አውርቻቸዋለሁ እኔ።
የቤተሰቦቹን ላኪልኝ በዋትሳፕ።
ልኬልሻለሁ ዋትሳፕ ላይ።
ኢትዮጵያ
የወንድሙ
Forward አድርጊው መሲ።
ኢትዮጵያ ያሉት።
የቤተሰቦቹ
እኔ ጠይቄያቸው ነበር እና ምንም ማድረግ አልቻሉም።
እስቲ አንቺ ማን መስካሪ ያደረገሽ? አሁን የቤተሰቦቹ ስልክ ኢትዮጵያ ያሉት ናቸው።
አዎ ልኬልሻለሁ ዋትሳፕ ላይ።
ተስፍሽ ልላክልክ።
አዎ።
የወንድሙን ቁጥር አለሽ? እሺ ሌላስ?
ከታች የላኩልሽ የእህቷ አለኝ።
ይዌ የሚለው።
አዎ።
Tap tap አድርጉ። Tap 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 copy link አድርጉልኝ ቶሎ በሉ። Account warning።
በጌታ ብለሽ የገባሽው በሰላም ነው? አውሪ።
ሰላም ናቸው። እንዴት ናቸው?
ሰላም እንዲ አለን። ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን ደህና ናቸው።
አለን ይመስገን። ምን እንታዘዝ?
እኔ ከተስፍሽ ጋር ማውራት ፈልጋለሁ። በዚህ ማለት ነው ትንሽ ስለ ብር ጉዳይ ማለት ነው።
ከእነሱ ጋር አንድ ላይ ነሽ?
አይደለም፣ ሌላ ነው።
እሺ የእነሱን እንጨርስና ከዛ ታወሪያለሽ። እሺ።
እሺ፣ አታስወጪ በማርያም።
ኧረ ቁጭ በይ፣ mute አድርገሽ ቁጭ በይ።
እሺ።
ቁጥሩን ለምን አትጽፊውም? ቁጥር እኮ አይደለም የጻፍሽልኝ።
Share ስላረኩልሽ ነው። እሺ ልጻፍልሽ ቆይ።
እና ደግሞ ተስፍሺ ምናልባት አንተ እዚህ ያለውን ነገር ካልተረዳው በደንብ ይሄ አሁን ጊዜው ካለፈ በኋላ ማለት ነው ብሩ ያው ምንም ማለት ቢመጣም ለኛ የሚደርስልን ነገር የለም እና ለዛ ነው አሁን ራሱ ወደ ሚዲያም ወደ ምንም እየተሯሯጥን ያለን፣ ቶሎ በቃ ብሩ ሊደርስልን ስለሚገባ ነው። አሁን ለማስጀመርም ሌላ ቦታም ለማሰራት ማለት ነው።
ችግር የለውም። እንግዲህ ያው ከደረሰ እኛ አሁን አንድ ስልክ ልካለኛለች። መጀመሪያ ደውዬ አናግራቸዋለሁ። ያለውን ማስረጃዎችን ደግሞ ይዘን ምናልባት
ተስፍሽ።
እሺ።
ማን ነበር ኤፍሬም?
Hello።
Hello።
አቤት።
ጤና ይስጥልኝ።
አውረሰብን።
ይቅርታ የኤፍሬም ወንድም ነህ?
ነኝ። አዎ።
Okay፣ አንድ ነገር ላናገርክ ፈልጌ ነበር።
ምንድን ነበር እናት?
Okay፣ ወንድምክ ያደረገውን ድርጊቶች ምናልባት ደውለው ልክ የተወሰኑ ልጆች አሳውቋችሁ ሊሆን ይችላል።
ሰምቻለሁ። አዎ።
Okay፣ እኛ አሁን ወደ አዲስ አበባ ፖሊስ ኮሚሽን እዛ ቤተሰቦቹ እንዲጠየቁ ልናደርግ already ሚዲያ ላይ ንቅናቄዎች ጀምረናል። እስካሁን ያወጣንበት ፎቶም የለም እስካሁን ድረስ።
ቤተሰቦቹ?
አዎ፣ ምክንያቱም ከዚህ ሀገር ብር የሚቀበሉ ሰዎች ለቤተሰብ ነው የሚልኩት። ተግባባን?
ለቤተሰቡ?
አዎ፣ ለቤተሰብ ነው የሚልኩት።
እሺ።
ስለዚህ ገንዘቡን የሚመልስ ከሆነ ንገሩት፣ የልጆቹን ገንዘብ 18,000 ድርሃም ገንዘባቸውን ይመልስላቸው። ካልመለሰላቸው ግን ኢትዮጵያ ያሉት ቤተሰቦች ተጠያቂ ነው የምትሆኑት።
ለምን እንደምንሆነው ከሳሱ ወደ አንድ ነገር ልንገርሽ፣ ልጁ ከሳሱ እናንተ እኔ ይኸውልሽ ብሩ በመበላቱ አዝናለሁ። አንድ ነገር ልንገርሽ፣ ይሄ ነገር በመሆኑ አዝናለሁ። በጣም ነው የማዝነው። ልጁ ሌባ ነው እ ልጁ ሌባ ነው። በቃ ሌባ ሌባ ነው። ከሀገር መጀመሪያ ሲወጣ በዚህ ምክንያት ነው የወጣው። ገባሽ? ከሀገር ሲወጣ። ስለዚህ ይኸውልሽ እኔ የኔ ቤተሰብ ማለት የኔ እናት ማለት እንጀራ እናቱ ነች። እናት ማለት ሌላ ነች። ይሄ ገንዘብ መላክ ምናምን የምትይው እንኳን የኔ ቤተሰብ እንኳን እሱ ገንዘብ ይልክና የኔ ቤተሰብ ያደርግልናል ለእሱ ማለት ነው።
Okay እሺ።
አይ እናንተ እከሳለሁ ምናምን የምትሉ ከሆነ ቤተሰብ መክሰስ ትችላለች ወርታችሁ።
Okay እሺ። የእሱ ትክክለኛ ወላጆቹ የት ነው ያሉት?
እኔ አላውቅም። ወደ ዱከም አካባቢ አግብቶ ይኖር ነበረ።
እሺ።
እናቱ ወላጅ እናቱ ወደ ኮተቤ አካባቢ ነች ያለች። እኔ አሁን ከእነሱ ጋር ብዙም የጠበቀ እንትን የለንም።
Okay፣ ወላጅ እናቱ ስልኳን ትሰጠናለህ?
እኔ ከእነሱ አልቀያየቅማ እናቱ። እኔ አንድ የሆነ ብረዳችሁ ደስ ይለኛል። እኔ ሌባ ስለሆነ ማለት ነው ብረዳችሁ ደስ ይለኛል።
Okay ሌባ። እሺ። ስለዚህ ኢትዮጵያ በስሙ ያለ ነገር ምናምን አለ?
እኔ ምንም እኔ ከተገናኘ 7 ዓመት 8 ዓመት ይሆናል ከቤትም ከወጣ ማለት ነው። በቃ ስለዚህ
በሌብነት ነው የሚተዳደረው ማለት ነው።
እንግዲህ ይሆናላ እንግዲህ።
Okay።
አይ ያዋጣል። ቤት ከስፈለ ከሆነም ደግሞ መክሰስ ትችላላችሁ፣ መብታችሁ ነው።
Okay፣ ልጁ ያለው ኢትዮጵያ ነው
መሲ
ወይ?
መሲ፣ ሰላም ወንድሜ፣ እንዴት ነህ?
አናግረው አንዴ።
እሺ ሰላም፣ እግዚአብሔር ይመስገን አለን።
ተስፋዬ እባላለሁ። የቅን ልቦች ስራ አስኪያጅ ነኝ።
እሺ።
ሀገር ውስጥ ነው ያለ ነው። ያው ምናልባት በሚዲያም ላይ የተለያየ የምታውቅ ከሆነ እኛ የምንሰራቸው ማህበራዊ ሚዲያ ላይ የወጡትን ጉዳዮች ሁሉ ኃላፊነቱን እኛ ወስደን
ተልኮልኝም አይቻለሁ፣ ያለው ነገር አይቻለሁ።
እና ምናልባት እዚህ አሁን
ሀገሩ ሲወጣ
ምናልባት ስልክ ወስጄ እኔ ልደውልልህና አናግርሃለሁ። እዚህ አደባባይ ላይ ከምናወራ አደባባይ ላይ ነው ያመጣች እህታችን። ስልክህን ወስድና እኔ እንትን እልሃለሁ፣ መረጃዎችን ከአንተ ወስድና ችግር የለውም መጻጻፍ ነው። ካስፈለገ እስከ ኤምባሲ ድረስ።
አናግሩኝ፣ ችግር የለውም፣ ችግር የለውም።
በጣም አመሰግናለሁ። እሺ ወንድሜ።
እሺ ወንድሜ፣ እሺ።
በዘር አያድርስ ነው እንግዲህ።
በቃ ችግር የለውም። እንደውም እንደዚህ ይህን ያህል የአሁኑን record ኡን አንቺ የወንድማችን የተናገረውን የልጁን ባህሪ የሚገልጸውን ቪዲዮ ቆርጠሽ እንትን አድርጊልን ይኖራል አይደል አንቺ ጋር። ስለዚህ በዛ ላይ ተንተርሰን መስራት ያለብንን ነገሮች ደግሞ እንሰራለን። ሌላ ኦፕሽኖች በጣም ብዙ ሰፊ ኦፕሽኖች አሉ። ስለዚህ በዛ በኩል እንሄዳለን።
ካለው ከኢትዮጵያ ኤምባሲ ጋር ራሱ ተባብሮ ልጆቹን ከኤምባሲ ጋር አያይዛችሁ ተስፍሽ ኤምባሲው ድጋፍ አድርጎላቸው ልጁ ከዚህ ሀገር ሁላ እንትን እንዲደረግ አዲስ አበባ ወንጀለኛ እንደሆነ ምንትን ተብሎ ከዚህ ሀገር ራሱ ቢጠረዝ ጥሩ ነው። ምክንያት አሁን እኔ ነገ ሱቅሽ እመጣለሁ ቢሰርቅስ ተስፍሽ እዚህ ደግሞ መጥቶ ይህን ያክል ሄጅ ሌባ ሞባይል ቢሰርቀኝ።
ሌባ ምን ልባለውና ነው አንቺ
መሲ፣ አሁን እኮ የተናገረው ቪዲዮ በቂ ነው፣ ማስረጃ ነው ይሄ ራሱ። ይህንን አስቀምጪው፣ ወንድም እስከሆነ ድረስ የባህሪውን እሱ ጋር ነው የምትደውይው መሲ?
እህቱ ጋር።
ደንበኛ መስመር ስለ
የእንጀራ እናቱን ሁላ ሰርቋቸው ነው የወጣው። ይሄኔ የተሰጣ ልብስ እየሰረቀ ነው የኖረው።
ተስፍሽ፣ አሁን እናንተ እነሱ ልጆ እነዚህ የሚረዱት እናንተ ከኤምባሲ ጋር ተጻጻፉና ልጆቹን እኔ ኤምባሲ ይዣቸው ሄዳለሁ። መሄዱበት ቀን ተስፍሽ እናንተ ከኤምባሲ ጋር contact አድርጉ። ልጁ ID ውም እጄ ላይ ደርሷል እንጂ ሱቄ ከመጣ ስጋት ላይ ነኝ እኔ ራሴ ለነፍሴ ስለምሰጋ የኢትዮጵያ ሕዝብ ልታውቁ ነው የሚገባው።
እናደርጋለን። እዛ ያሉ የ community ዎችም ኤምባሲውም ስልኮች የት ነው ያለው ነው ልጁ የተባለው?
ዱባይ፣ እዚህ ነው ዱባይ።
ስለዚህ እኔ ስልካቸውንም እኔም ደውልላቸዋለሁ፣ አንቺም እና እሱም ይደውሉ። ከዛን ኤምባሲ ሄደው ያመልክቱ አይሻልም?
አዎ፣ እናንተ እንትን በላቸውና ይሄ ቀኑ ሳያልቅ ማለት ነው። ከዛ ኤምባሲ ድጋፍ ያድርግላቸው ለእነዚህ ልጆች። አንደኛ በጣም እርዳታ ላይ የሚሳተፉ ልጆች ናቸው። ተስፍሽ ጥሩ ልጆች ናቸው ምናምን ብለህ አንተም ንገራቸውና እንግዲህ የእንጀራ ገመዱ ሊቋረጥ ሰከንዶች እየቀሩት ነው። ምንም ማድረግ አይቻልም። በ11ኛው ሰዓት ላይ እንኳን ቢመጣ ጥሩ ነበር። አፈሪ ብላ ሌባ ደግሞ ሱቋ ልመጣ ነው ይላል። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ሱቄ ከመጣ ነው የምለው። እመቤቴ ሊያረግ አይመጣም እዚህ።
ስንት ሰዓት ነው የሚመጣው?
ምን አውቄ እኔ ሊደፍረኝ ነው ብዬ አልቀውጠውም። እንዲህ ካሜራውን አጥፍቼ ከዛ የዱባይ ፖሊስ እንዲይዙ አድርጓለሁ። ይሄ ሌባ
እባክዎ ትንሽ ይጠብቁ።
ምን አባቱ ሊያረግ ሱቅ ይመጣል? የሰው ገንዘብ ይመልስ እንጂ እቻ አቃጣሪዋን።
አይ፣ እኔ ሰው ልልክልሽ ነው እንጂ ሰው ልልክልሻለሁ።
የደወሉላቸው ደንበኛ መስመሩን እየተነጋገሩበት ስለሆነ እባክዎ ትንሽ ይጠብቁ።
ኧረ አልቀረም በቃ። ስለዚህ ተስፍሽ እንደዋወልና እንትን እንላለን።
እሺ መስዬ፣ መልካም
ምትለን ነገር አለ ተስፍሽ?
ምን እላችኋለሁ፣ ሰላማችሁ ይብዛ ከማለት ውጭ።
አዎ፣ ማለት 504 ሰው ፍቅርህን ግለጽላቸው።
እንዴ እኔ በጣም ነው የምወዳችሁ። ተይ እንጂ በርቱ። በተለይ በስደት ያላችሁ እህት ወንድሞች እና ሌቦችም አደብ ግዙ ነው። ሌላ ምን እንላለን? ወዳችኋለሁ። YouTube subscribe አድርጉ እየገባችሁ።
ቀጣይ ህይወታችንን መሪ ማለት ነው። መምህር ማለት መሪዎችን የሚያስተምር፣ መምህር ማለት ሕክምና ባለሙያዎችን የሚያስተምር፣ መምህር ማለት ኢንጂነሮችን የሚፈጥር፣ መምህር ማለት በስነ ምግባር የታነጹ ተማሪዎችን የሚፈጥር አካል፣ ከአባት ቀጥሎ አባት፣ ከእናት ቀጥሎ እናት ናቸው። መምህር ይሄ ነው ትርጓሜው፣ ሌላ አይደለም። እኛ ጋር በጣም ጨዋ መምህራኖች አሉ፣ ክብር የሚገባቸው፣ እዚህ ግባ በማይባል ደሞዝ ህይወታቸውን ለልጆች የሚሰጡ መምህራን አሉ። ለእነሱ ክብር አለን። እኔ በተደጋጋሚ እላለሁ፣ ዑመር ሰመተር ስንማር ስማቸውን ሁልጊዜ ሳነሳ የማልጠግባቸው እንደነ teacher ጸጋዬ፣ teacher ሳህሉ፣ teacher ታዬ ተበጄ፣ እነዚህ ያን ጊዜ ታዬ ተበጄ እኛ ጋር ምናልባት ዑመር ሰመተር የተማራችሁ ሰዎች ዳይሬክተር ነበረ። ነገር ግን አስተማሪ ሲቀር ገብቶ ያስተምራል። ዳይሬክተር እኮ ነው። የትኛው ዳይሬክተር ነው የሚያደርገው? ገብቶ ሁሉንም አይነት የ subject የማስተማር አቅም አለው። የሚደንቅ ሰው ነበር። I think አሁን በህይወት ያለ አይመስለኝም። ይሄ ሰው አንድ መምህር ቀረ ሲባል፣ ለምሳሌ የሂሳብ አስተማሪያችን ቀረ ሲባል ገብቶ ሂሳብ ያስተምረናል። የሳይንስ መምህር መብራት ጠፍቶ ነው፣ ይመጣል ኢንሻላህ። የሳይንስ መምህር ቀረ ሲባል ገብቶ ሳይንስ ያስተምረናል። ጂኦግራፊ ሲባል ጂኦግራፊ ገብቶ ያስተምረናል። Teacher ጸጋዬ የሳይንስ ትምህርትን እንድንወድ ያደረጉ ትልቅ አባት ናቸው። እንዲህ አይነት መምህራን፣ መምህር ሳህሉ እሳቸውም ልክ እንደዚሁ history ላይ history ን እንድንወድ ያደረጉ ትልቅ መምህር ናቸው። በቃ ከመውደዳችን የተነሳ የሚያደርጉትን ስህተት እንኳን ማድረግ እንፈልጋለን። ከመካከላቸው ስም መጥቀስ ሳልፈልግ አንደኛው መምህር ሲጋራ ያጨሱ ነበር። በጣም ስለምንወዳቸው እሳቸውን ለመምሰል ሁሉ እንሞክር ነበር። ይሄን ያህል የሚገዙ መምህራን እንዳሉ ሁሉ ትክክል ነው እያልኩኝ አይደለም ሲጋራ ማጨስ፣ ግን ፍቅራቸው የእውነት አባትነታቸው ያንን ነው። ከኛ ተደብቀው ለማድረግ ይሞክራሉ፣ ግን ልጆች ስለሆኑ ስንጫወት እናየዋለን። ያንን እንኳን ተደብቀው ለማድረግ ያሁኑ ፊት ለፊት ነው የሚያደርግ። እንዲህ አይነቱ ደግሞ ሙስሊም በመሆኗ ብቻ የጠላ መምህር እንዴት ሆኖ ነው መምህር የሚሆነው? ዩኒቨርሲቲ የገባችሁ ልጆች ታውቁታላችሁ። በተለይ ሴቶች ከውጤት ጋር ተያይዞ፣ በተለይ ቆንጆ ከሆነች አንዲት ሴት የምትታይ ከሆነች ከውጤት ጋር ተያይዞ ምን እንደሚጠይቁ እናውቃለን። እነዚህ ናቸው እኮ መምህር የሚባሉት። እንዲህ አይነት መምህርን ይዘህ የትምህርት ጥራትን ማሻሻል ፈጽሞ አይቻልም። እንዲህ አይነት መምህር የመምህር እጥረት አለ ብዬም አላስብም። ማምረት ይቻላል።
ደሞዛቸው ሊሻሻልላቸው ይገባል ምናምን ከጎናቸው ነን፣ ወንድሞቻችን ናቸው። አዎ ይገባል፣ እንዲህ አይነት ነገር ያስፈልጋቸዋል ብለን ልንጠይቅላቸው እንችላለን። ነገር ግን በእስልምናህ የጠላህ መምህር ምን አይነት መምህር ነው የሚሆነው? ምን አይነት ተማሪ ነው የሚፈጥረው? ይሄ መምህር ያስተማረው ተማሪ የዛሬ 20 ዓመት ምን አይነት ነገር ነው ይዞብን የሚመጣው የሚለውን ነገር ማሰብ ያስፈልጋል። ለዚህ ሲባል የአብደላ ኢብኑ መክቱምን ጥሪ ረስተን እዚህኛው ላይ መጣን። ነገር ግን መተን የተወሰነ ለውጦች ቢመጡም መጠየቅ ያለበት አካል ነበረ። መጅሊስ ህግ ክፍል እኔ የለውም ብዬ ነው የማስበው። የእኔ አስተሳሰብ ነው። ህግ ክፍል አለን ይላሉ እነሱ። ነገር ግን በህጉ ጉዳይ ላይ ያለብን ክፍተት ሲታይ ህግ ክፍል አለን ለማለትም አያስችልም። እነዚህን ሰዎች አልከሰሰም። ክስ ካልመሰረተ ተገቢው የሆነ ህጋዊ እርምጃ እንዲህ አይነት ብልግና ውስጥ ያሉ መምህራኖች ሲወሰድባቸው ካልታየ የሚቀጥለው ዓመት መስከረምም ላይ ይቀጥላል። ይሄ መቆም አለበት ወዳጆች። አሁንም የሼኻ ፋጢማ ትምህርት ቤት ጉዳይ ግን እልባት አላገኘም። ለዚህም ተመሳሳይ የሆነ ዘመቻ ያስፈልጋል። ለምንድን ነው እየተማረች ትሰግዳለች፣ እየተማረ ይሰግዳል፣ እየሰገደ ይማራል፣ እየሰገደች ትማራለች ብለን መውጣት ያልቻልነው? አያገባንም እንዴ? ለዓይነ ስውራን አይመለከተንም እንዴ? አብደላ ኢብኑ መክቱም የቁርአን ማህበር ሲቋቋም አካባቢ በርካታ ግለሰቦችን እንዲያስተምሩ ይጠሩ ነበረ። የአብደላ ኢብኑ መክቱም የቁርአን ማህበር መስራቾች ወንድሞች በተደጋጋሚ ይጠራሉ። እነዚህ ሰዎች busy የሆኑ ይቀሩባቸዋል። አሁንም ይጠራሉ፣ ይቀሩባቸዋል። የኔ ቢሮ ስር ስለነበረ የምንሰባሰበው በየዕለቱ እሄዳለሁ። አንደኛው ከመስራቾቹ አንዱ ጠራኝና ዲኑ እነዚህ ሰዎች ግን እኛን አይወዱንም እንዴ አለ። የሚያስደነግጥ ቃል ነው። ነው አይደለም፣ እነዚህ ሰዎች busy ስለሚሆኑ ነው። ብዙ ጥሪዎች አሉ። እናንተ የሚመቻችሁ እሁድ ብቻ ሆነ፣ እሁድ ደግሞ ለብዙ ነገሮች ስለምትከፋፈል ነው ምናምን ብዬ እንዲሁ ለማበሸር ሞከርኩ። አሁንም እንዲህ አይነት ተደጋጋሚ ስሜት እየተሰማቸው ናቸው። ክብርት ሼኻ ፋጢማ ውስጥ የሚማሩ እህቶችና ወንድሞች ታምናላችሁ? በር ላይ እየተፈተሸ መስገጃ እየተነጠቁ እንደገቡ ታምናላችሁ? በር ላይ እየተፈተሸ ሂጃቧ እየተነጠቀች እንደተገባ የትኛው ህግ ነው የሚፈቅደው? እንዲያው እንደ ህግ እንኳን ብንሄድ የህግ ባለሙያዎች እዚህ ላይ ልታግዙኝ ትችላላችሁ። ንብረቴን መውሰድ ይችላል እንዴ? ምናልባት ተፈትሾ ጎጂ መሳሪያ እንደ ጩቤ፣ ሽጉጥ፣ ጥይት ምናምን መሰል ነገሮች ከተያዘ መንጠቅ ብቻ አይደለም መታሰርም አለባቸው። መስገጃዬን በገንዘቤ የገዛሁትን መስገጃ ነጥቆ መውሰድ የትኛው ህግ ነው መብት አድርጎ የሰጠው? እንዲህ ነው የተደረገው። ለዚህ ደግሞ መጮህ አልቻልንም። በተቻለን አቅም አሁንም ያለን አንደበት አሁንም ያለን ኃይል ሁጥባችን ነውና ኻጢቦቻችን በዚህም ጉዳይ ላይ ያስተማራችኋቸው ልጆች ሰላት ስገዱ ያላችኋቸው ልጆች እየሰገዱ አይደለምና የኹጥባ አካል አድርጉት። ዛሬ ጁማ ነው። ለሚቀጥለው ጁማ ለመዘጋጀት በቂ ነው። ባለፈው ቆንጆ ነበር። በጣም በርካታ መስጅዶች ሂጃብን የተመለከተ ሁጥባ አድርገዋል። ደግሞ ውጤቱንም አይታችሁታል። ቆንጆ ነበር፣ ደስ ይላል። አሁንም ለክብርት ሼኻ ፋጢማ አይነ ስውራን የተከበሩ ተማሪዎቻችን ፍትህ ልንሆንላቸው ይገባል። ነግሬያቸዋለሁ። ባለፈው 4 ዓመት ነው በዚህ ትምህርት ቤት ውስጥ ቆይታ የሚያደርጉት። ስለዚህ 4 ዓመት ሰላት አይሰግዱም። ይቻላል? ተውት። 4 ዓመት ዛሬ ከዚህ በኋላ ከሰዓታት በኋላ I think ከ27 ደቂቃ በኋላ መግሪብ ይገባል። መግሪብን አለመስገድ ይቻላል? ተውት። አንዷን ሰላት ነው የምላችሁ። መግሪብን አለመስገድ ይቻላል? ደክሟችሁ ወደ ቤት ስትገቡ ኢሻን አለመስገድ ይቻላል? አይቻልም። ማለት ያስተማራችሁን ዑለሞቻችንም ይሄንን ነው። 4 ዓመት መስገድ አትችልም። Secular ማለት ምን ማለት ነው? አሜሪካን ያሉ ትልልቅ ምዕራባውያን ሀገራት ላይ ያሉ፣ አውሮፓ ውስጥ ያሉ ዩኒቨርሲቲዎች፣ ተቋማቶች እኮ የመስገጃ ቦታ አላቸው። ስለዚህ መስገድ አይቻልምን ተቀብለናል ነው ዝምታችን። በጣም ከባድ ነው። ሂጃብ ተከልክላ ወደ ሀገራቸው ከተመለሱ ውስጥ ወደ ሲልጤ አካባቢ የገቡ እህቶች እንዳሉ በሀሩን ሚዲያም ተመልክቻለሁ። እንደው እነዚህን ሰዎች የምታውቋቸው ሰዎች ካላችሁ ስልካቸውን ብትሰጡን ከእነሱም ጋር ቆይታ ብናደርግ መልካም ነው። No በዲኔ አልደራደርም ብላ ወደ ሀገሯ ተመለሰች። ስህተት ነው ስህተት አይደለም፣ እዚህ ውስጥ እንዳንወስን።
መፍረድ ቀላል ስለሆነ። ግን ሂጃቧን አክብራ ወደ ሀገሯ ተመለሰች። ትምህርቷስ በራሷ ንብረት፣ በራሷ ሀገር፣ በራሷ ትምህርት ቤት እንዳትማር ተፈርዶባታል። በሂጃብ ምክንያት፣ በስርዓት ምክንያትም እንውጣ እያሉ ያሉ ልጆች አሉ። እንዳልኳቸው አሁን ህዳር ያጋመስ ነው አይደል? ምን ያህል ቀን ነው ያልሰገዱት? ወይም ደግሞ ምን ያህል ቀን ነው እየተሳቀቁ የሰገዱት? ለምንድን ነው የሚሳቀቁት ለመስገድ? አሁን dorm ክፍል ኃላፊዎች፣ የ dorm ጽዳቶችም ከስራ እንዳታባርሩን እባካችሁ አትስገዱ ማለት ጀምረዋል። አሁን ደግሞ ምክንያቱም እነሱን እንደ ሰላይ ነው የሚልኩባቸው። ለጽዳት ስትገቡ የሚሰግድ ሰው ካለ ንገሩን እየተባሉ ነው። ካልተናገርን እኛም በእጀራችን ይመጡብናል እባካችሁ እያሉ እየለመኑ ነው። አትስገዱ እባካችሁ ምን ማለት ነው? እንዳልኳችሁ ቀንጨብ ቀንጨብ ያለ ቅንጭብጭብ ሀሳብ ነው። እነዚህን ሁለት ሀሳቦች ያዙልኝና ከሰሞኑ እዚህ ቢሮ አካባቢ ያው ኑር መስጂድ አለ። ሰው ወደ ቢሮ ስገባም ከቢሮዬም ስወጣ ለምሳም ወጣ ገባ ስል ሁልጊዜ መስጂዱን አየዋለሁ። መስጂዱ እንግዲህ ያለበት ቦታ የሚገርም ቦታ ነው። ትላንትና አንድ ሀሳብ አጋርቼ ነበር። በዚህ ሀሳብ መሰረት ክፍቱ ቦታ እስካሁን ድረስ የመኪና ማቆሚያ 10 ብርና 20 ብር መልቀሚያ ሆኗል። ነገር ግን almost ወደ 168 ሚሊዮን ብር በአመት ማግኘት የሚችል ህንፃ መገንባት የሚቻልበት ቦታ ነው። ይሄን ነገር ይመለከተናል እና የሚመለከተው አካል መጅሊሱ ከሚመለከታቸው አካላት ጋር፣ ከባለሀብት ጋር ሊሆን ይችላል፣ ከባንኮች ጋር ሊሆን ይችላል፣ በራሱም ሊሆን ይችላል፣ ህንፃ ቢሰራበት እንደ አጥር ጥጉን ይዞ ወደ ፑሽኪን አዳራሽ የሚሄደው መንገድ እና ወደ በኒ መስጂድ፣ ወደ ኑር መስጂድ ወደ ዋናው በር የሚወስደው ላይ L shape ላይ እንደ አጥር ቢሰራ ያን ያህል ገንዘብ ማግኘት የሚችልበት ነው። የገንዘብ እጥረት እንዳያጋጥመው የተሻለ የሰራተኞቹንም ይሁን የኢማሞችን ደሞዝ ለማሻሻልም ገቢ ያስፈልገዋል። ታዲያ ይሄ ነገር ለምንድን ነው የሚባክነው የሚል ሀሳብ ሰጠውና ኧረ አልሰራንም እና ኑ መታችሁ ውሰዱብን ማለት ነው አለ አንዱ። ሲጀመር ሊወሰድ ይችላል አይደለም፣ አገልግሎት እየሰጠ ነው። ግቢው ነው፣ የመስጊዱ ግቢ ነው። የመኪና ማቆሚያ አገልግሎት እየሰጠሁበት ነው ሊል ይችላል። ይሄኛውን የሚያስነጥቅ ነገር አይደለም። ሰው ዝም ብሎ በመኪናው ግን ይቀጥል ማለት ደግሞ ተገቢ አይደለም። አንዳንዱ ደግሞ ለምንድን ነው መጅሊሱ ጋር ሄደህ ራስህ በአካል ለአንተ ይቀርቡሃልና ገብተህ ለምንድን ነው እኔ ገብቼ የማናግራቸው? በመጀመሪያ ደረጃ ይሄንን ካላሰቡ መሪነት ቦታ ላይ የተቀመጡበት ምክንያት ምንድን ነው ነው? እዚህ ሁልጊዜ ሲመጡ ያዩታል፣ ሲገቡ ሲወጡ የሚያዩት ነገር ነው። ይሄንን በቀላሉ ማንም ተራ ሰውም ሊያስበው ይችላል፣ እንኳን መሪ ቦታ ላይ የተቀመጠ ይቅርና። ሲቀጥል በዚህም የተናገርኩት ነገር ደርሷቸዋል። ነገር ግን ለመስማት ዝግጁ ናቸው ወይ የሚለው ደግሞ መጠየቅ መቻል አለበት። ከሰሞኑ አንድ ጭምጭምታ አለ። ወደ 1 ቢሊዮን እና ከዚያ በላይ ብር ወጪ ተደርጎ ወደ አንድ አካባቢ ላይ ፎቅ መግዛት ይፈልጋል መጅሊሱ። ለምንድን ነው የተሰራ ፎቅ የሚገዛው? ለምንድን ነው የተሰራ ፎቅ የሚገዛው? እዚህ ቦታ ላይ አሁን ያልኳችሁ ቦታ ላይ ቢሰራ፣ ሌሎች እንደዚህ እየባከኑ ያሉበት ቦታ ላይ ቢሰራ ከዚህ አሁን ከጠራሁት ከ1 ቢሊዮን ብር በታች ህንፃ መገንባት ይችላል። አይ ምርጫ ተደርጎ እኛ ማንገባ ከሆነ ላንጨርሰው እንችላለን። ይሄ ምክንያት አይሆንም። ያለፈው መጅሊስ የጀመረውን መጅሊሱ ግቢ ውስጥ ያለውን ህንፃ እናንተ መጥታችሁ እንደጨረሳችሁት ሌላም ሰው መጥቶ ይጨርሰዋል። የሚቀጥለውም እናንተም ልትቀጥሉ ትችላላችሁ። ደግሞ ካልቀጠላችሁ እናንተ በነበራችሁበት ጊዜ ምን ሰራችሁ እንጂ ለምን ሳትጨርሱ ወጣችሁ ብሎ የሚጠይቃችሁ አካል አይኖርም። ስለዚህ ይሄም የመስጂዱ ጉዳይ ላይ ሲነገር፣ እንደዚህ አይነት ነገሮች ሲነገር ከ group ጋር ማገናኘት፣ ከመንሃጅ ጋር የምታገናኙ ሰዎች አድቡ። ልክ አይደለም። የመንሃጅ፣ የ group፣ የዋሃብያ፣ የሱፍያ፣ የሰለፍያ የምናምን ጥያቄ እኔ ውስጥ የለም። ሙስሊሙ ተጠቃሚ ይሁን፣ መስጊዶቻችን ይመርባቸው፣ ላቀፏቸው ሙስሊሞች የሚመጥኑ ይሁኑ። ዛሬ ምሳሌ ኑር መስጂድ ነው የሰገድኩት፣ አስፋልት ላይ እኮ ነው የሰገድነው። ያን የመሰለ ግቢ ያለ ቢሰራ ኖሮ እኮ እኛም መንገድ መዝጋት ሱስ እና ፍላጎት ኖሮን አይደለም። እስከ ቅርብ ጊዜ እኮ የውሃ የመብራት ይለምናል አንዋር መስጂድና ምንድን ነው በኒ መስጂድ። ስለዚህ በተቻለን አቅም እንዲው እንዲህ አይነት ሀሳቦች ሲነሱ ከ group ጋር አታገናኙት። እኔ የየትኛውም group ደጋፊም ተቃዋሚም አይደለሁም፣ ግን ሙስሊሞችና እስልምና ከፍ ብሎ ማየት እፈልጋለሁ። ይሄ ደግሞ መብቴ ነው። ማንንም በግሌ አልጠላም። ሁሉንም ሰው እወዳለሁ።
እንኳን ሙስሊሙን ሙስሊም ያልሆነውንም ሰው አከብራለሁ። ስለዚህ የተከበራችሁ ወንድሞች እህቶች፣ እዚህ አጭር ጉዳይ ስለሆነ ነው ብዙዎቹ ገብተው ሀሳብ መስጠት እንፈልጋለን እያሉ ነው። በቀጣይ ሰፋ ባለ ጊዜ እንዲሁ ሌሎችም ሰዎች ሀሳባቸውን የሚሰጡበት እንደዚሁም እንግዶችን እየጋበዝኩ የማወራበት ጉዳይ ይኖረኛል። ሌላኛው የአወሊያ ጉዳይ ነው። አወሊያ አሁንም ይፈርሳል የሚል ጭምጭምታ አለ። ትንሿ አወሊያ ልትፈርስ ነው። አሁንም ከንጨብጨብ ሀሳብ ነው ብያቸዋለሁ። አወሊያ ፒያሳ 70 ምናምን ዓመት ያስቆጠረ ለኮሪደር ልማት ይፈርሳል ከመባሉ ጥቂት ወራት በፊት ክብርት ከንቲባዋ እንደዚሁም ደግሞ የራቢጣ ፕሬዚደንት ወይም ዋና ተጠሪ፣ የመጅሊሳችን ፕሬዚደንት እና ሌሎች የአወሊያ ባለድርሻ አካላት በተገኙበት ባለ 19 ፎቅ ለመስራት የመሰረት ድንጋይ ተጥሏል። ክብርት ከንቲባችን ይህንን የመሰረት ድንጋይ ሲጥሉ እንደሚፈርስ አያውቁም ነበረ ወይ? ምንድን ነው ይህን የሚጠይቀው ማን ነው የሚል ነገር ማንሳት ያስፈልጋል። ሌላኛው አወሊያ ዋናው ትምህርት ቤትም እስካሁን ድረስ እንግዲህ ያለ ክፍተቶች እንዳሉ እየደረሰን ነው። ብዙ መረጃዎችን አሰባስቤ ያለው ሮብ ቀን አንድ የጉዳያችን ፕሮግራም ለመስራት ዝግጅት ላይ ነበርኩኝ። የሆነ ሆኖ ግን እያጠናከርኩ የነበርኳቸው ማስረጃና መረጃዎችን እያሰባሰብኩኝ ስለነበረ የዚህን ሳምንት ሮብ አሳልፌዋለሁ። በዛውያ ቴሌቪዥን የዩቲዩብ ቻናል እንደዚሁም የፌስቡክ፣ ቲክቶክ account ይህንን ፕሮግራም በቀጣይ ሳምንት ለማቅረብ ዝግጅቴን እየጨረስኩ ነው። እጄ ላይ የገቡ መረጃና ማስረጃዎች ከበቂ በላይ ናቸው። እነኚህን በርካታ ገጽ ያላቸው መረጃዎች አንብቦ መጨረስ ያስፈልጋል። እንዲሁ ዝም ብለን ከምናወራ ኦዲት ሪፖርት አለ፣ ሌሎችም ነገሮች አሉ። በርካታ ገጽ ነው እንደምትመለከቱት ዳጎስ ያለ ነው። ሌሎችም እየመጡልኝ ነው ያሉት። አወሊያን በተመለከተ እነዚህን መረጃዎች አጠናክሬና አንብቤ እንደጨረስኩኝ የሚመለከተውን አካል ከስራ አስኪያጁ ጀምሮ።